እንዴ አስቸጋሪ እኮ ነው በጣም። ሰው በእናሸንፋለን የሚደረግ ነገር ተገቢ አይደለም። የሰው ልጅ በትህትና ሁሉ ነገር ማየት አለበት። ሰው ነን ሁላችንም። ለዚች ሀገር አስተዋጽኦ ማድረግ እንችላለን። እስካሁንም አድርገናል። በዛ ነው የመጣ ነው። ታሪካችን ይሄ ነው። እናሸንፋለን እያልክ እንዴት ታልቃለህ? የተሻለ ሀሳብ ሲመጣ እኮ መሸነፍ ጥሩ ነው። ለሀገር ነው የሚጠቅመው፣ ለራስ ነው የሚጠቅመው። በዚህ መልኩ የተገነባችን ሀገር አሁን ተነስተህ መጥተህ ይፈርሳሉ፣ ይጠፋሉ ማለት ወንጀል አይደለም ወይ? ይሄን እንዴት አድርጌ ልከላከለው? ለዚህ እንዴት አድርጌ ጠበቃለሁ? ይሄን በማለቴ እንዴት ነው የምወርደው? ወዴት ነው የምወርደውስ? እና ይሄ ያሳዝናል። እኔ ከምር ከልብ ነው የምላችሁ፣ በጣም ያሳዝናል። አስገባኝ ያላችሁ ሰዎች መግባት አልቻላችሁም። ዛሃራ አሊ rotate አድርጋችሁ ወደ ጎን አጋድሙት መግባት እንድትችሉ፣ ለሁላችሁ ነው የምነግራችሁ። Rotate አድርጋችሁ ወደ ጎን አድርጉት መግባት እንድትችሉ። እና ይሄን ነገር ከህዝብ ጋር መቆም መውረድ አይደለም። በጣም አስቡበት። ይሄ እንዲህ ዝም ብሎ ለፖለቲካ ቋንቋ ይጠቅማልና ለመነጋገር ለመጨቃጨቅ ይጠቅማል ብሎ መነጋገር ተገቢ አይደለም፣ ተገቢ አይደለም። ህዝብ እያለቀ ነው። ህዝብ ታረደ፣ ይሄ ነገር ልክ አይደለም ብሎ ወደ ታች ወረድ ተብሎ እንዴት ሰው ይነገራል? ከህዝብ ግን ንቁም ማለት መውረድ እንዴት ይሆናል? መውጣት የሚባለው ታዲያ መቼ ነው? ስንታረድ ነው መውጣት ያለው? ቆይ እስኪ ዛራ የአንቺ ነገር ቆይ እስኪ እንዴት ላድርግ? Okay እስኪ አሁን ሞክሪ። Rotate አድርጋችሁ ወደ ጎን አድርጉት እስኪ። ስለዚህ እኔ መላምልቱ ራሱ አስቸጋሪ ስለሆነ እንዲህ አይነት ሰዎች ልክ አይደለም። ፖለቲካው ራሱ አያስኬድም። ጽንሰ ሀሳቡ ራሱ አያስኬድም። ህብረተሰብ እናጥፋ ማለት አያስኬድም። አንዳንዴ እኮ ተንኮል የሚሰሩ ሰዎች systematically ነው የሚሄዱት እና እንዲያው ከዛ ከ systematical ኡ ጋራ ብናመሳስለው እኮ ጥሩ ነው። ስልካችሁ እንዴት ነው እናንተ ሰዎች መግባት እኮ አቃታችሁ? ዛራ rotate ወደ ጎን rotate አድርጋችሁ አጋድሙት please። እኔ ያልገባኝ ይሄ rotate የምላችሁ እንዲህ ዝም ብሎ ስልኩን ማጋደም አይደለም። ከላይ እንትን ስልካችሁን ነክታችሁ rotate የሚለውን ነገር ነክታችሁ አጋድሙት፣ ያን ያስገባችኋል። እና እኔ ይሄ አቶ ሽመልስንም ይሁን በተደጋጋሚ የተከሰቱ ነገሮች መቃወም ተገቢ ነው ብዬ ስለማስብ ነው። ድርጊቱ ጭፍጨፋው መቃወም ተገቢ ነው። መቃወም ብቻ አይደለም፣ መፍትሄ መፈለግ ተገቢ ነው። እንዳይደገም ማድረግ ተገቢ ነው። ለሁላችን የሚጠቅመውም ያ ነው። ሀገር የሚመራ ሰው ደግሞ ኃላፊነት አለበት። በበለጠ ከተራ ዜጋ ሀገር የሚመራ ሰው ኃላፊነት አለበት። Okay፣ መግባት የምትችሉ ግቡ፣ ግቡ እንጂ እንዴት አይቻልም? ዛህራ ልኬላታለሁ፣ አልተቻለም። Okay፣ ሌሎቻችሁም እንትን እኮ ስለሚያደርግ ነው ስልኬ ስልክ ይመርጣልና የኔ እንትን ይመርጣል በጣም። Okay፣ ዛህራ አሊ rotate አድርገው ወደ ጎን አድርጊውስና በዛ በኩል እና በጣም በጣም ከባድ ነገር ነው እና ያለንበት ነገር። ስለዚህ ስለ ሀገር እያወራህ በትንሹ ነገር እያኮረፍክ በትንሹ ነገር እየተቀየምክ የሚባል ነገር የለም። ምክንያቱ ሀገር ነው፣ ህዝብ ነው፣ የህዝብ ህይወት ነው፣ የሀገር ህልውና ነው። ስለዛ ነገር እያወራህ ወደ ታች ወረድክ ወደ ላይ ወጣህ የምንባባልበት ነገር የለም። ወደ ላይ የምንወጣው ሁላችን ሰላም ስንሆን ነው። ወደ ላይ የምንወጣው ሁላችን ስንከባበር ነው። ወደ ላይ የምንወጣው ሁላችን ከድህነት ስንወጣ ነው። ወደ ላይ የምንወጣው ሁላችን እኩል ሰዎች ስንሆን ነው። ከዛ ውጭ ግን ጨቋኝና ተጨቋኝ ካለ፣ ሴራና ሴራ የሚሰራበት አካል ካለ ከፍና ዝቅ ማለታችን አይቀርም። ምንም ጥያቄ የለውም። iPhone ምን አይነት ስልክ ነው? ስልክ okay፣ አስቸገራችሁ መሰለኝ። ቆይ እስኪ አሁን ሌላ ስልክ ሞክር እስኪ። የሸገር ሸገር Rotate አድርጋችሁ ወደ ጎን ካላደረጋችሁት አያስገባም። ተቸገርኩ። ላፕቶፔም iPhone ነው፣ አያስገባም። ሰው ይመርጣል የራሱ አይነት ካልሆነ፣ ተመሳሳይ ካልሆነ። አንዳንዴ ደግሞ ይቀበላል። እኔ ምን እንደነካው አላውቅም። እና ጎበዝ ይሄን እናድርግ ብናደርግ ጥሩ ነው ብዬ አስባለሁ። Rotate አድርጋችሁ ወደ ጎን አድርጊው። ሸገር ወንድ ሴት፣ ሸገር ሴት ነኝ። Okay፣ ዛህራ አሊ። እና ሁልጊዜ የተጠናወተን ነገር ቢኖር በሸፈጥ ጭንቅላታችን በጣም ፈጣን ነው። ለሸፈጥ ፈጣን ነው። ለተንኮል ፈጣን ነው። ለቀና ነገር ግን ፈጣን አይደለም። Slow ይሆናል። በቃ ልክ እንደዚህ network slow። ሰው እንዴት ለቀና ነገር slow ትሆናለህ? ቶሎ እሱን አይተህ መፍትሄ ይሄ ነገር ያስፈልገዋል፣ የሰው ልጅማ መገደል የለበትም፣ ሰውማ መታረድ የለበትም ብለህ አላስገባችሁ አላስቸግራችሁ መሰለኝ። አሁን እኮ ምን ማድረግ አለብኝ? Okay፣ ሸገር ሸገር፣ አሁንም ሸገር እሷን ልሞክር እስኪ። ሰላም ሰላም ብያለሁ። እስኪ ወደ ጎን ገደም አድርጉትና እንሞክር። በሌላ ጊዜ ማስተካከል አለብኝ ይህን ነገር፣ ምክንያቱ የሰዎችን ሀሳብ መስማት ተገቢ ነው። Discuss ልናደርግ ነው እኔ የምከፍተው፣ ብቻዬን ላወራ አይደለም። ይሄ ወቅታዊ ነገር ደግሞ ሰዎች discuss ያደርግ ነው። የሰዎች አስተሳሰብ ሲወጣ ነው ጥሩ። ሲወጣ ብዙ አስታራቂ ነገሮች ይኖራሉ፣ ብዙ የሚያግባቡ ነገሮች ይኖራሉ። ህብረተሰቡም ከዚሁ ተነስቶ ማድረግ የሚገባው ነገር እንዲያደርግ የበኩላችን አስተዋጽኦ ለማድረግ እንሞክራለን። Okay፣ እስኪ አዲስ አበባ ቤቴ ልሞክር ደግሞ እንደገና። Rotate አድርጋችሁ ወደ ጎን ማድረግ ካልቻላችሁ አለበለዚያ በ Messenger ላስገባችሁ ማለት ነው። ወይም ደግሞ Messenger ም የለውም ይሄ ነገር። እና እኔ እውነቴን ነው የምላችሁ፣ ምሳሌዎች ብዬ ያስቀመጥኩላችሁ አሁን አፄ ምኒልክ በገነቧት ሀገር አፄ ምኒልክ ይዋረዳሉ። ምንም ችግር የለውም። ያው ማንም ሰው የራሱ የሆነ ታሪክ አለው። የራሱ የሆነ በጥሩም በደግም እየተጠራ የሚያልፍበት ታሪክ አለው። ስለዚህ ይሄንን ብዙም እኔ አያስጨንቀኝም። አሁን የሚያስጨንቀኝ ግን ህዝብ እየታረደ፣ ህዝብ በዘሩ በሃይማኖቱ እየጠፋ፣ ህዝብ በዘሩ በሃይማኖቱ እየጠፋ ነው ብለህ ስትናገር እንደሱ አይደለም የሚሉት ነገር ነው። ሰው ሙቷል፣ በቃ ሰው ሙቷል፣ ግን በዘሩ ነው በሃይማኖቱ ነው አትበል፣ ግን በቃ ይህ ነው ይሉሻል ይላል። ይሄ ከመግደል አይተናነስም። አንተ ራስህ እዛ ተሳታፊ ከመሆን አይተናነስም። ይሄው ፕላን ያደረጉት ሰዎች እኮ አየናቸው። አገር የሚመሩ ሰዎች ፕላን አድርገዋል ሰው ለማጥፋት። አገር የሚመሩ ሰዎች ሀገር ለማጥፋት ፕላን አድርገዋል። አገር የሚመሩ ሰዎች የአዲስ አበባን ህዝብ እንዴት መበተን እንዳለባቸው ፕላን አድርገዋል። እንዴት ማጥፋት እንዳለባቸው ፕላን አድርገዋል። ይሄ ዘር ማጥፋት አይደለም? ይሄ ግፍ አይደለም? የሰው ልጅ ተወልዶ ባደገበት ሀገር ማባረር ግፍ አይደለም? እግዚአብሔር የደላው እኮ ተወልዶ ካደጉ እዛው እኮ ይወዳደራሉ ለባለስልጣንነት። እኛ ሀገር እኮ ለባለስልጣንነት በወረዳ ተሳታፊ ለመሆን ውክልና ለመፍጠር ይቅርና ለመኖር እኮ ነው ያልተቻለው። ለመኖር ተወልዶ ባደገበት ሀገር መኖር አይፈቀድም። ተው የስልጣኑ ምናምኑን ተው፣ በፖለቲካው መሳተፉን ተውት፣ መኖር አልተቻለም። ታዲያ ይሄ መቃወም ወንጀል ነው? ይሄን መቃወም ዘረኝነት ነው? እና እንዲህ አይነት የሴራ ፖለቲካ፣ ይሄ ያልተረጋጋና ያልተገራ ፖለቲካ፣ እንዲህ ዝም ብሎ ከነጎፈሬያቸው እየመጡ የሚያራግፉት ነገር ተገቢ አይደለም። የሚነገረው ሊነገረው ይገባል። ስርዓት ባለው መልኩ ሀገር የሚያስተዳድር ከሆነ ማስተዳደር አለበት። ስርዓት ከሌለው ደግሞ እዛ ገለል ማለት አለበት። ገለል። ስርዓት ባላቸው፣ አቅም ያላቸው፣ ህብረተሰብ ሊያስተዳድሩ የሚችሉ ሰዎች መፍጠር ሞልተዋል። ኢትዮጵያኖች የተማሩ ያወቁ። ይሄን እንድናደርግ ለምንድን ነው እኛ የማይፈቀድልን ነው? በዚህ መልኩ ኢትዮጵያኖችን ለማስተባበር ለምን አይፈቀድም ነው? ይሄ ይሻላል። አሁን ሄሎ።
ሄሎ።
አቤት አቤት።
ሄሎ ሳሚ።
ይሰማል?
ይሰማል። እንዴት ዋልክ ሳሚ? አማን ነው?
አማን ነው፣ እግዚአብሔር ይመስገን። ሰላም ነው ወይ?
ይመስገን። ሞከርኩት እኮ እምቢ አለኝ። Rotate እያደረግኩም ደጋግሜ ሞከርኩት፣ እምቢ አለኝ ሳሚ።
ነው፣ ልክ ነህ። ይሄ Apple ካልሆነ አይቀበልም እና ላፕቶፕም እንትኑም እንደዛ ነው፣ አስቸጋሪ ነው። ይመርጣል እንትን።
Okay፣ ለዛ ነው። አዎ፣ ከትላንት ጀምሮ እንደዛ እምቢ አለኝ።
አስተካክላለሁ የኔ ጌታ፣ ይቅርታ ከይቅርታ ጋራ። አሁን system ኡ ገብቶኛል። Apple ማለት እኮ ይኸውልህ ዘረኛ እኮ ነው፣ እንደ ኢትዮጵያ ፖለቲካ በለው።
ኧረ ተው፣ ኧረ ተው።
እውነቴን ነው የምልህ። የኢትዮጵያ ፖለቲካ በቃ የራሱ ጎሳ ካልሆነ አይቀበልም።
በጣም ሳሚ፣ አሁን ያለው ነገር ትንሽ እንትን ማስተዋልን የሚጠይቅ ጊዜ ላይ ነው ያለ ነው። በጣም የሚገርመው አሁን አንተ የምታደርጋቸው ተደጋጋሚ ነገሮች ደስ የሚሉ ነገሮች ናቸው ሳሚ። በዚህ ጊዜ ምን ማድረግ ነው ያለብን? አሁን እንደዚህ የተፈጠሩትን ነገሮች በመደባበቅ፣ በመሸፈን ወይም ደግሞ ወገንተኝነት ለአንዱ ወገን በመቆም፣ በተለይ አሁን ላለው ይሄ ሀገር እየመራ ያለው ቡድን እድል አግኝቷል። እድል አግኝቷል ማለት ሀገርን የማሸጋገር ወደ ሰላም፣ ወደ ፍቅር፣ በቃ እድሉ እጁ ላይ ነው ያለው። ይህን እድል ይዞ የሚጨነቅ፣ ሌላ ተንኮል የሚያስብ፣ ይበቃናል። ተንኮል 27 ዓመት እኮ ደከመን እኮ፣ ሰለቸን እኮ፣ ታሰርን፣ ተሰደድን ከሀገር ብዙ። ኢትዮጵያ እኮ በቅቷታል፣ ደክሟታል። ከዚህ በኋላ ኢትዮጵያ እንባዋን የሚያብስ ነው የምትፈልገው። ዘረኝነት ለማንም አይጠቅምም። ሳሚ፣ ይበቃናል። ሁሉም ኢትዮጵያ እኩል ነው። አሁን ስለ እምዬ ምኒልክ ተናግረሃል። ዋጋ አባቶቻችን እኮ ዋጋ ከፍለው እኮ ነው እዚህ እኮ ያደረሱት። ዋጋ ከፍለውባታል፣ ተፋልመዋል እኮ ከቱርኩ፣ ከእንግሊዙ፣ ከጣሊያኑ ጋር ተዋግተው ተዋድቀው እኮ ነው። እነሱ ምንም የተሻለ ኑሮ ሳይኖሩ ቀድመው ግን ከኛ የቀደመ ጭንቅላት ስላላቸው ሀገር ለልጆቻቸው ምንም ነገር አይደለም፣ ሀገርን ነው የሰጡ፣ ነፃ ሀገር። ሌላው አፍሪካ እኮ በሰንሰለት እየተጎተተ እኮ እንትን ሲል የነበር ህዝብ እኛ ማን ነካን? እስኪ አባቶቻችን ዋጋ ከፍለው እኛ ነፃ ሀገር ሰጥተው ነው አልፏል። ነፃ ምድር። ከዚህ በኋላ የእኛ ኃላፊነት ነፃ ሀገር ተቀብሎ ነፃ ሀገር ማስቀጠል፣ ለመጪው ትውልድ ዲሞክራሲን፣ ሰላምን፣ ፍቅርን፣ አንድነትን። ኢትዮጵያዊነት እኮ እንዲህ ቀላል እኮ አይደለም እኮ ሳሚ። ኢትዮጵያዊነት ሲባል እኔ ኢትዮጵያ ብሎ የጠራኝ እግዚአብሔር ነው ሳሚ። አሜሪካ ብሎ አሜሪካን አሜሪካ ያላት አሜሪጎ በተባለ ሰው ነው እንትን የተባለችው። እንግሊዝም እንግሊዝ የተባለው የራሱ የሆነ ስያሜ ነው። እኔ እኮ የኢትዮጵያዊ መልኩ ነብር ዥንጉርጉርነቱን አይለውጥም ሲባል ሳሚ ምን ማለት ነው? ሳሚ መቼም አይለወጥም። ኢትዮጵያዊ በቃ እኔ ኢትዮጵያዊ ነኝ፣ ሁላችንም እና ዥንጉርጉር ነን። የተለያየ ቋንቋ ልንናገር እንችላለን። ቋንቋ ምንም አይደለም። ግን ኢትዮጵያዊ መልኩ ነብር ዥንጉርጉርነቱን አይለውጥም ከተባለ ሳሚን የጠራው እግዚአብሔር ነው ኢትዮጵያ ብሎ። በቃ ነብዩ መሐመድም ኢትዮጵያን ወደዋት ወደ ኢትዮጵያ ሂዱ፣ ኢትዮጵያ የምትባል ሀገር አለች፣ ሰውን የሚያከብር ፍቅር የሆነ መንግስት አለ፣ ሂዱ ሀገር እና ኢትዮጵያን አትንኩ ነው ያሉት። በእስልምናውም በክርስትናውም ብትሄድ ሳሚ ኢትዮጵያ የተወደደች የተከበረች ሀገር ናት። እኛ ለምን መስማማት ያቅተናል? ከዚህ በኋላ ባለው ለምን አንማርም? ካለፈው ታሪካችን፣ ካለፈው 50 ዓመት የክፋት ታሪክ ተምረን የሴራ ፖለቲካ ትተን አሁን ላይ ያለንበት ይሄ መስቀለኛ መንገድን በትዕግስት በማስተዋል ይህን ጊዜ ከተሻገርን እኮ ሳሚ ከዚህ በኋላ መከራ አይመጣብን። ህወሓት ነው መሰሪ፣ ኢትዮጵያን የቆራረሰ ክፉ ዘረኝነት። እንዲህ በመንግስቱ ኃይለማርያም ጊዜ እኮ ስንጨቆን እኩል ነው የምንጨቆን። መንጌ ሲገል እከሌ ጎሳ እከሌ ጎሳ ብሎ ነው እንደሚገል የነበረው። በቃ በስልጣን ነው የመጡበትም ወይም በቃ ለሀገር ይሄ ባንዳ የሚላቸው ህወሓት ሀገር ሊገነጥሉ የተነሱትን እነሱን ታግሎ ሌላውንም ይሄ ባንዳ የሆኑትን ሰዎች ገድሏል። መንግስት ግን ሲጨቁን የጨቆነው ሁላችንም ነው። ዛሬ ግን እየተጨቆነ ያለው የከሌ ጎሳ የከሌ ጎሳ በመንደር ተከፋፍሎ ነው። እና አሁን ያለንበት ጥሩ አጋጣሚ ተገኝቷል። ይቺን አጋጣሚ ከተሻገርን ከዚህ በኋላ አገር ማዳን እንችላለን። መስማማት አለብን። እነ ሽመልስ አብዲሳ እንደዚህ የዝቅተኝነት መንፈስ ይበቃቸው ይገባል። ስልጣን እጃቸው ነው ያለው። ቂም በቀል ምንም የትም አያደርስም። እምዬ ምኒልክ ማንንም አይነኩም። እሳቸው አንድ ቀን አማራ ነኝ ብለው አያውቁም። ኃይለ ሥላሴ አማራ ነኝ ብለው አያውቁም። መንግስቱ ኃይለማርያም ኦሮሞ ነኝ ብለው አያውቅም። አንድ ኢትዮጵያ ኢትዮጵያ ትቅደም ነው የሚሉት። እስኪ ምኒልክ አማራ ብለው የጠሩበት፣ ቴዎድሮስ አማራ ብሎ የጠራበት ቦታ ካለ እስኪ ይቅረብ።
ኢትዮጵያ ብለው ነው አባቶቻችን ያለፉት። እኛ ነን ዛሬ ህወሓት የሚባል ባንዳ እሱ መጥቶ ነው እንኳን ከከሌ ብሔር ተወለድኩ፣ ይሄኛውም አብይ መጥቶ ደም ስሬን ብትቆርጡት እኔ ከሌ ጎሳ ነኝ። የት ልንደርስ ነው? ማን ከማን ያንሳል? ሁላችንም አባቶቻችን እኮ በአንድ ላይ ነው ዋጋ የከፈሉት እኮ። እምዬ ምኒልክ ኑ ብለው ሲጠሩ እኮ ሁሉም የተሰበሰበው፣ የሁሉም ደም ነው አድዋ ላይ የፈሰሰው። አንድ ላይ ነው አጥንቱ የተከሰከሰው። ይህ የእግዚአብሔር ሕዝብ ነው። ማንም እንትን ሊለው ሊለየው አይችልም። ዘረኝነት አሁን ፋሽን ስለሆነ ለጊዜው ሊሆን ይችላል። ነገ ግን ይህ ዘረኝነት ደግሞ ጠፍቶ የኢትዮጵያ የቀደመ ታሪኩ ይመጣል። አሁን ላይ ይሄ ያለንበት ይህ መጥፎ መስቀለኛ መንገድን እንደምንም ብለን ካለፍን ምንም ከዚህ በኋላ ምን ሆኖ ነገር የለን። ለምን ይሄ 27 ዓመት መጥቶ በቃ የጣሊያን ርዝራዥ እሱ በአንድ ነው እሱ የዘራው ዘር ነው ዛሬ ይሄ የምናየው ነገር ሁሉና ማድረግ ያለብን ነገር ምንድን ነው ሳሚ? አሁን ንጹሐን እየታረዱ ነው። ከአንድም ሁለት ሶስቴ ይሄ ነገር ተፈጽሟል። ስለዚህ ይሄንን ነገር በመሸፋፈን አይ ይሄን ነገር ካለን ይሄ ነገር ይከሰታል፣ ይሄን ካለን ይሄ ይወቀሳል፣ በመሸፋፈን ሀገር አይድንም። ሀገር የሚድነው እውነትን ተነጋግረን፣ ነጭ ነጯን ተነጋግረን፣ ወንጀለኞች ለፍርድ ሲቀርቡ፣ ባለስልጣናት ውስጥ አሉ ወንጀለኞች። እነዚህ ንጹሐን ሲታረዱ እኮ የመንግስት ወታደሮች እኮ ትዕዛዝ አልመጣልንም ብለው እኮ ሰቆቃ ቆዳ ሲገፈፍ እጅ ተገንጥሎ ሲጨፈር እኮ እያዩ ነበር። ሳሚ፣ የኢትዮጵያዊነት ባህል ነው። ከኢትዮጵያዊነት ያፈነገጠ ነው። የሰው ልጅ አይኑ ተጎልጉሏል። ለምን ወንድም ወንድሙ ላይ ለምን ምን አስፈለገ? እና ይሄ ድርጊት እኛ አይተነው ማናቅ ነው። ይህን ነገር እንዲቆም ሁላችንም በአንድ ላይ መቆም አለብን። ነፍጠኛ እየተባለ ነው ንጹሐን የተገደሉት። ነፍጠኛ እኮ ሀገር አቆየው። ነፍጠኛ በባዶ እግሩ እኮ እየተዋጋ የጣሊያንን አንገት ቆራረጠ። እነ ጃገማ ኬሎ እና አብዲሳ አጋ እነ ኃይለ ማርያም ማሞ እነ ፊት አውራሪ ገበየው እነ ባልቻ አባ ነፍሶ እኮ ለሀገራቸው ነው የሞቱት፣ እነ እምዬ ምኒልክ። ስለዚህ ዛሬ ላይ የማንም መንደሬ ተነስቶ ኢትዮጵያን እንዲያደርጋለሁ፣ አዲስ አበባን እንዲያደርጋለሁ። ይቅርታ አድርግልኝ፣ እኔ የባልደራስ ደጋፊ ነኝ። እስክንድር ነጋን እወደዋለሁ። እስክንድር ነጋ የሴራ ፖለቲካ አያውቅም። ላመነበት ነገር ሁሌም ከድሃዎች ጎን የሚቆም እሱ በአዲስ አበባ ጉዳይ ተዉ፣ ህዝብ አታፈናቅሉ፣ አዲስ አበባ የሁላችንም ናት። በፍቅር ከኖርን የኢትዮጵያ መሬቷ በቂ ነው። ያለፈውን ይሄ መገፋፋት መጠላላቱ ይቅር፣ በፍቅር እንሂድ ሲል የነበረውና ይሄን ነገር ቀረብ አድርገው እስክንድርን ማናገር የኢትዮጵያን የሚለን ሰው ለምን ይገፋል? ሀቀኝነትን የያዘ ሰው ሳሚ ለምን ይገፋል? እስኪ ሁሉም ኢትዮጵያ ነው። ሁሉም ለምን እስኪ ስለ ኢትዮጵያ ከሆነ ለምን የአንድ ቡድንን ብቻ ይሰበሰባል ወደ ስልጣን? ኢትዮጵያን የምናድን ከሆነ ለኢትዮጵያ ከታሰበ ሁሉም ሀሳብ ያቅርብ፣ ሀሳብ ያዋጣ። ሀሳቡ ለኢትዮጵያ ይጠቅማሉ አይጠቅሙም? ከዛ በኋላ ህዝብ ይፍረድ፣ የኢትዮጵያ ህዝብ ይፍረድ። ኢትዮጵያን ማዳን ሁሉንም በማዳመጥ ነው፣ ሁሉን በመሰብሰብ ነው። አንተ ወደዛ ዞር በል፣ ከላይ እስከታች የአንድን ቡድን የአንድን ጎሳ ሰው በመክተት ሌላ እንደ ህወሓት ሌላ የከፋ ነገር ከማምጣት ውጭ፣ ሌላ ትልልቅ ከማምጣት ውጭ ለኢትዮጵያ የሚፈይድላት ነገር የለም። ኢትዮጵያን ማዳን የሚቻለው ኢትዮጵያን የሚወዱትን ሰዎች ማቅረብ። ኢትዮጵያ እናጥፋ፣ down down ኢትዮጵያ የሚለው በሱ ተስፋ ተቆርጧል። እሱን ወደዚህ ኢትዮጵያዊ ለማድረግ እኛ ድጋሚ እንግዲህ መወለድ የለበትም። ኢትዮጵያን እናቱን ነው down down ኢትዮጵያ ትጥፋ ያለውና ሌሎች ግን ኢትዮጵያን እንወዳለን የምንል አካል በዚህ ነገር ላይ ማድረግ ያለብንን ነገር ተነጋግረን ማድረግ። አሁን እየተደረገ ያለው ሽመልስ አብዲሳ እንደው እግዚአብሔር ይስጠው፣ እግዚአብሔርም ደግሞ ለኢትዮጵያ ስላሰበ ነው ይህን ነገር አሽልኮ ያወጣው። እየተደረገ ያለው ነገር ኢትዮጵያን እየገዘገዟት ነው፣ ከጀርባ ሆኖ እየገዘገዟት ነው። ይኸው የተናገሩትን ነገር ሁሉ ሰምታችኋል። ይሄ ነገር ከመከሰቱ በፊት ምን እናድርግ እስኪ? አንድነት ኃይሎች ነገ ኢትዮጵያን እየሰሩ ነው ያሉት፣ ግማሹን ሄደውበታል። እያደረግን ነው፣ ዝም በሉ ዝም በሉ፣ እየሰራን ነው፣ ሰው እያስገባን ነው፣ እየጠቀጠቅን ነው፣ ቁልቁል እያስኬድን ነው። አዲስ አበባንም የራሳችን ለማድረግ እየሄድንበት ነው። በህገወጥም ተነግሯል ሁሉም ነገር። ስለዚህ ይሄ ነገር ይከሰት እና ኢትዮጵያን እንጣት እና ሌላ የአንድ ጎሳ እንደ ህወሓት እንደ ትላንት ነው የአንድ ጎሳ የበላይነት መጡ ከእንደገና ሌላ ኦሮሚያን እንገንባ የሚል ቡድንን ከእሱ ጋር ቆመን ከእሱ ጋር ተሰልፈን ኦሮሚያን እንገንባ ኢትዮጵያን ትተን ኢትዮጵያን ማዳን ከሆነ ግልጹን መነጋገር አለብን። የአንድነት ኃይሎች ምንድን ልዩነት እኮ የለንም። ኢትዮጵያ በማዳን ደረጃ ምንድን ነው ልዩነታችን?
በአዲስ አበባ ምንድን ነው ልዩነታችን? ባልደራስ ከኢዜማ ምንድን ነው ልዩነቱ? ስለዚህ ምንድን ነው እስኪ ጸባችንስ ምንድን ነው? የተጣላንበት ነገር ምንድን ነው? አረንጓዴ፣ ቢጫ፣ ቀይ ሰንደቅን የምናምን ሰዎች፣ ኢትዮጵያን የምንወድ ሰዎች ምንድን ነው ልዩነታችን? ተቀራርበን ለምንድን ነው የማንነጋገረው? ለኢትዮጵያ ስንል እኮ ነው። ለማንም አይደል፣ ለማንም ክብር ሳንል ለኢትዮጵያ ክብር፣ ኢትዮጵያን ለማዳን። ሽመልስ ኦሮሚያን እገነባለሁ አለኝ። አዲሱ አረጋም የዛው አቋም ያለው ሰው ነው። ለማም የዛው አቋም ሰው ነው። አብይ አህመድም ግልጽ አውጥቶ ኢትዮጵያ ይላል እንጂ ከጀርባ ማን ያውቀዋል? ስለዚህ እነዚህ ሰዎች ግልጹን ነግረዋል። እኛ የምንገነባው ኦሮሚያን ካሉ እኛ ከእነሱ ጋር ከምንቆም እኛ የአንድነት ኃይሎች ተሰባስበን በሰላም፣ በውጊያ በጦርነት በምንም እንኳን በሰላም እንዴት ነው እኛ ደግሞ ኢትዮጵያን የምናደርገው የሚለውን ነገር ላይ ተሰብስበን መነጋገር አለብን። አይ በቃ አያገባንም፣ ኢትዮጵያን በቃ ይውሰዷት፣ አዲስ አበባን በቃ ይወሰድ ብለን ዝም የምንለው ነገር አይደለም። የኢትዮጵያ ነገር ነው፣ የሀገር ጉዳይ ነው። ሀገራችን ዋጋ ተከፍሎባታል። ደምና አጥንት ተከፍሎ የነጻነት ምድር ናት። በዚህ ጉዳይ ላይ ሳሚዬ ምንድን ነው መደረግ ያለበት? እነ ሽመልስም አሁን ካሰቡት ሀሳብ የሚመለሱት እኛ ጠንክረን ስንወጣ ነው። የአንድነት ኃይሉ ጠንክሮ ሲወጣ፣ ተደራዳሪ ሲሆን፣ አይ ይህን አቋማቸውን ትተው፣ ይህን ንቀታቸውን ትተው ወደኛ ይመጣሉ። መጥተው ነበር። መጀመሪያ የዛሬ 2 ዓመት እኮ መጥተው ነበር። አቋማችንን ሲያዩ ጠንካራ ነው የአንድነት ኃይሉ ኢትዮጵያን ብለው ነበር። ዛሬ ተደካክመን እርስ በራስ ስንታገል ስናንስ እነሱ ያንን ትተው አሁን ይኸው የራሳችን ስራ እየሰራን ነው። ብልጽግና የኛ ነው። ማንም ሰው ከዚህ በኋላ በእኛ ስር ካልሆነ በስተቀር ስልጣን አይዝም አሉ። የኢትዮጵያን ሕዝብ ንቀት ነው። 110 ሚሊዮን ሕዝብ ንቀት ነው። የኢትዮጵያ ሕዝብ ጀግና ነው። ማንንም አይፈራም። እየታረደ ዝም የሚለው ለኢትዮጵያ ብሎ ነው። ሀገር ይፈርሳል ብሎ ነው እንጂ ማንንም ፈርቶ አይደለም። ጣሊያን ይመስክር፣ ያውቀዋል፣ ያውቀዋል። ከተነሳ የኢትዮጵያ ሕዝብ ፍቅር ነው የሚፈልግ። ወንድሜ ነህ፣ ወንድሙን አያርድም። እየታረደ ወንድሙን አያርድም። ይሄ ሁሉ ፍቅር፣ ይሄ ሁሉ ትዕግስት ገብቷቸው ቢመለሱና ኢትዮጵያን በአንድነት ብንገነባ መልካም። ካልሆነ ግን እኛ የአንድነት ኃይሎቹ ኢትዮጵያ ስትፈርስ ዝም ብለን እነሱ ሌላ ሀገር እንገነባለን እየሰራንበት ነው ብለዋል። ይኸው 23,000 ኮንዶሚኒየም ነጥቀው ሰጥተዋል። 4500፣ 5600 አስተማሪ አስገብተው ይህንን ህዝብ እንደ ህዝብ ኮንዶሚኒየም ነጥቀው ሰጥተዋል። በሁሉም ነገር እየሰራንበት ነው፣ ዝም በሉ ብለዋል። ስለዚህ ሳሚ፣ አንድ አመት 2 አመት በኋላ ምንድን ነው የሚከሰተው? ህወሓት 27 አመት የፈጀበትን በአንድ አመት በ2 አመት ሀገሩን ሙሉ የእኛ ብቻ ነው። ስግብግብ ስግብግብነት፣ ይህን ስግብግብነት የምናስቆመው የአንድነት ኃይሉ ምን መስራት አለበት? መነጋገር አለብን። የሀገር ጉዳይ ነው። የግለሰብ ይሄ የጉራ ጉዳይ አይደለም። እኔ ከከሌ ጋር እንደዚህ ነገር አይደለም። መነጋገር አለብን። ኢትዮጵያ ነች ችግር ውስጥ የወደቀችው። ይህን ኃይል መመለስ አለብን። ይህ ኃይል ኢትዮጵያ እንዲል ጠንክረን እኛ ኢትዮጵያኖች መውጣት አለብን። አታፈርሳትም። አንተ አንድ ክልል ብቻ አትገነባም፣ ኢትዮጵያን አብረን እንገነባለን እንጂ የሚል ኃይል መፈጠር አለበት። እርስ በራሳችን መሳደድ፣ ይሄ የስልሳዎቹ ፖለቲካ የትም አይደርሰንም። በሴራ ማስገደል፣ ማሳሰር፣ ተንኮለኝነት ለኢትዮጵያ አልጠቀማትም። የኢትዮጵያን መከራ ውስጥ ከተታት። ዛሬ ያለንበት መከራ ውስጥ የከተታት ይሄ የስልሳዎቹ የተንኮል ፖለቲካ ነው። ከዚህ ካልወጣን ነገ ሀገር አይኖረንም። ነገ ይኸው የሚገነባው ሀገር አዲስ ሀገር ይገነባል። የዛኔ መግቢያ የለንም። ይሄ ነገር ሳይከሰትብን ዛሬ አንድነት ኃይሉ በአንድ ላይ ቆመን በሰላማዊ ትግል የኢትዮጵያን ሕዝብ፣ ኢትዮጵያን የሚወደው ኃይል ተነስቶ ኢትዮጵያን ማዳን አለብን። ሳሚ፣ አደጋ ላይ ነው ያለን። በፍቅር በሰላም ኢትዮጵያን ማዳን ይቻላል። እኛ ጥቂት ናቸው እነሱ፣ ይሄ ዘረኞቹ። እኛ ከተነሳን ሳሚ፣ የኢትዮጵያን የሚወደው ኃይል ከተነሳ እነሱ ጥቂት ናቸው፣ ይዋጣሉ። ስለዚህ እኛ ዝምታ፣ የእኛ እንቅልፍ እርስ በራስ መከፋፈል ነው እንጂ ኢትዮጵያን የሚለው ኃይል ቢነሳ እነሱ ጥቂት ናቸው። 1 ሚሊዮን 2 ሚሊዮን ነው ይህ ዘረኛ የምትለው። ሌላው 98፣ 108 ሚሊዮኑ የኢትዮጵያን የሚወድ የኢትዮጵያ ጥቁም። ስለዚህ የእኛ ማንቀላፋት የእኛ መተኛት ነው እነዚህን ሰዎች 2 ሚሊዮን የማይሞላ ሰው ዘረኞች እላይ አድርሶ እንትን ያደረገና በዚህ ጉዳይ ላይ ሳሚ፣ አንተ እየሰራ ያለው ነገር መልካም ነው። አንተ ሁሌም ስለ ፍቅር ነው የምትናገረው። እየተጎዳ እየታረድክ ስለ ኢትዮጵያ ነው የምታስበው። ሰው ይግባ ውስጥ ሳሚ፣ ሰው ታርዶ ኢትዮጵያን የሚል ህዝብ አለ እንዴ? እየታረደ አረንጓዴ ቢጫ ቀይ ሰንደቁን የሚይዝ አለ እንዴ? የለም። ይህን ነገር እናስብ፣ በአንድ ላይ እንቁ። አሁን እኛ የሚያሳስበን ስለ ነገ ስለሚከሰተው እልቂት ነው። ይህን እልቂት በመደባበቅ ምንም የምናድነው ነገር የለም። Genocide አይደለም እያሉ ራሱ መቀለድ ይህ ግፍ ነው። ስም ዝርዝር ተይዞ ቤት ለቤት እየተኬደ ነፍጠኛ ውጣ እየተባለ የታረደ ህዝብ አይ አንተ ይህ genocide ምን ማለት ነው? አንድ ሰው ሳሚ በማንነቱ ሳሙኤል ተብሎ ስም ዝርዝር ተይዞ ከተገደለ የተገደለው ሳሚ ነው። ሳሚ አይደለም አይ የሆነ ሰውዬ ነው የሞተው ይባላል። ሳሚ ተብሎ ነው የተኬደው። ሳሚ ሊገሉ ሲሄዱ ግን ሌሎች ግን የሞቱ ሰዎች አሉ። በሳሚ ጣጣ የሞቱ ሰዎች አሉ። እነሱም ወገኖቻችን ናቸው። ማንም ሰው ስለዚህ ይህን ነገር እንዴት ነው የሚቆመው? ለነገ የተዘጋጀውን genocide የምናቆመው በምንድን ነው? በመነጋገር ግልጹ ይሄ ነገር ተፈጽሟል፣ ይሄ ነገር ድጋሚ እንዳይፈጸም ግልጹን ተነጋግረን እንዲቆም ማድረግ አለብን እንጂ አይ እንዲህ ካልን እንደዚህ የከሌ ስም ይጠፋል። ንጹሐን ናቸው እኮ የታረዱት እኮ 300 በላይ ንጹሐን እናቶች እህቶች እኮ ናቸው የታረዱት። ወገኖቻችን አሉ። ኢትዮጵያኖች እኮ እንደዚህ አንጨካከንም ነበር። አንድ ሰው ሲሞት ብርቃችን እኮ ነው። አይሲስ እኮ ወንድሞቻችንን ሲያርድ እንደ ወር እኮ ነው ያለቀስነው። ታዲያ እንደዚህ ወገኖቻችን ሲሞቱ የከሌ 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 ይባላል እንዴ? ይህንን ማስቆም ያለብን በአንድነት ሁላችንን። ከዚህ በኋላ መጠላለፍ ይቅርብን፣ የትም አያደርሰንም።
Thank you.
ይህ የተጋረጠብንንም አደጋ የምንመክተው በአንድነት ነው። የአንድነት ኃይሉ ኢትዮጵያን የምንለው እንቁም። ዛሬ ካልቆምን ከአንድ ዓመት በኋላ እነሱ እየሄዱበት ነው በውስጥ ለውስጥ ይህችን ሀገራችን አናገኛትም። በቃ ስለዚህ እነሱን የምናቆማቸው በፍቅር እኛ ጠንክረን ተዉ የሚያዋጣን የጋራ ሀገር እንጂ ይሄ አንድ ክልል ወይ አንድ ቡድንን በመገንባት ኢትዮጵያን አናድንም። ያ እየሄዳችሁበት ያለው መንገድ ትክክል አይደለም። ሁሉንም ኢትዮጵያ በእኩል የምታይ ሀገር እንፍጠር የሚለው ነገር ላይ ሳሚ
Thank you very much.
ቀርቶ
በጣም በጣም አመሰግናለሁ። በጣም በጣም ደስ የሚል ሀሳብ ነው።
እሺ።
መሆን ያለበት ይሄ ነው። እኔ የምፈልገው idea ም ይሄ ነው። እኔ ማንም ሰው የትኛውንም አመለካከት መደገፍ መብቱ ነው። በየትኛውም በኩል ይሄድ። ምክንያቱም ለምን መሰለህ? ሁላችንም ኢትዮጵያ ነን። አንዱ የሚሄድበት መንገድ ለኢትዮጵያ ነው የሚያስበው፣ ሌላኛው የሚሄድበትን መንገድ ለኢትዮጵያ ነው የሚያስበው። በተወሰነ ደረጃ ብቻ ሳይሆን በአብዛኛው እንስማማለን። ለምን? ስለ ኢትዮጵያና ስለ ኢትዮጵያ ሕዝብ ከሆነ። የሚለያይበት ካለ ደግሞ እሱ የስልጣኔ ጉዳይ ነው። ነገ ተወያይተን የምንፈታው ነገር የምንሄድበት ነገር ነው። በጠላትነት መፈረጅ ግን ኢትዮጵያን የጎዳት ይሄ ነው። የአቋም ልዩነት አለን ብለህ ወንድምን መፈረጅ ግን ኢትዮጵያን የጎዳት ይሄ ነው። አቋም እኔ አሁን እኔ ይቅርታ አድርግልኝ፣ የፈለገ ነገር ቢሆን አቋም የሚባል ነገር አይገባኝም። ፖለቲካ flexible ነው። ፖለቲካ ከጊዜው ጋር መሄድ ነው፣ ከዘመኑ ጋር መሄድ ነው፣ ከማህበረሰቡ ጋር መሄድ ነው። አቋም ብለህ ግን እዛው ደርቀህ ቀርተህ አገሪቱን ላድርቃት ማለት በጣም አስቸጋሪ ነው። የሰው ልጆች በመሰላቸው መልኩ ሂዱ፣ ስለ ሀገራቸው ያስቡ። በመሰላቸው መንገድ ሂደው ግን ሀገራቸውን እንዲበድሉ ህዝባቸውን ሊበድሉ አይገባም። በዛ ላይ ምንም ጥያቄ የሌለው ድርድር የሌለው ስምምነት ነው። ከዛ ውጭ ግን የፖሊሲ ጉዳይ የምናምን ጉዳይ ይሄ ነባራዊ ሁኔታ ነው የምንከራከርበት፣ ስልጡን ሊያደርገን የሚችል እድገት የምናመጣበት መሳሪያ ነው። እንዴት አንተ ባልደራስን ስለደገፍክ አንተ የኔ ጠላት እንዴት ልትሆን ትችላለህ? በአቋም ስላልተገናኘን በቃ ጠላቴ ነው። ይሄ እኮ በጣም እኮ funny እኮ ነው። በቃ በጣም ያስቀኛል።
ከዚህ በላይ ሳሚ መዝቀጥ አለ? ከዚህ በላይ ዝቅጠት አለ? ሳሚ የራሱ አቋም ሊኖረው ይችላል፣ አካሄድ መንገድ ሊኖረው ይችላል። ግን ሳሚ በኢትዮጵያነቱ አይደራደርም።
በቃ እንዴ
ስለዚህ እኔ እና እሱ ነገር ኢትዮጵያዊነት አለ።
አቅም ሊያንሰኝ ይችላል። አቅም አነሰኝ፣ okay፣ ሽማግሌ መሆን አልችልም። እሺ መሀል ላይ ሁኜ አይቻልም ወይ? ኢትዮጵያኖች እኮ neutral ሁነው ስለ ሀገራቸው መነጋገር እኮ የማይፈቀደው። አቋም ያዝ እንጂ አንተ ይሉሃል እንዴ። ቆይ እስኪ ቆይ ቆይ ይሄኛውንም ሀሳብ ይሄኛውንም ሀሳብ እስኪ ወደ መሀል እናምጣው የሚል ሰው ካለ አቋም የለውም እሱ ዝም ብሎ ትባላለህ። ይህ እኮ ነው ትልቁ በሽታ። በኢትዮጵያ ውስጥ እኮ ሁሉም ፖለቲከኛ መሆን አይችልም። በኢትዮጵያ ውስጥ እኮ ሁሉም ሰው ባለስልጣን መሆን አይችልም። እስኪ እንረጋጋ የሚል ህብረተሰብ እኮ መኖር አለበት። ምሁር መኖር አለበት። አዋቂ መኖር አለበት። የግድ እኮ ፖለቲካና ባለስልጣን መሆን የለብህም። አንዱ side ካላደረግ አንተ አቋም የለም ተብለህ ትጨፈጨፋለህ። እና ብዙ አየሁ በጣም በጣም ይገርም። ወረድክ፣ ህዝብ ታረደ ብለህ መናገር እንዴት ነው ወረድክ የምትባለው? ወዴት ነው የምትወርደው?
ሳሚ፣ እውነትን መናገር ሀገር ያድናል እንጂ ሀገር ያጠፋል ብዬ አላስብም። እውነትን እየተደባበቅን ነው እዚህ የደረስነው። ንጹሐን ታርደዋል።
እንዴ አንተ የሰው
ይህ ሀቅ ነው። መሬት ላይ ያለ ነገር ነው። ዓለም ያወቀው ነገር ነው። የታረዱት ወገኖቻችን ናቸው። ድጋሚ እንዳይደገም ምን መደረግ አለበት?
እንዴ
እሱ ላይ ነው መነጋገር ያለብን እንጂ እከሌ እንደዚህ ብለህ ለከሌ ታርዷል ብለህ ማለት የለብህም።
That's why That's why አንድ ሰው በባህላችን ማይፈቀድ ተው፣ ባህላችን አሁን እኮ ረክሷል። በባህላችን ወጋችን የምንለው መቼም ተረት ተረት ሊሆንባቸው ነው። ይህ መስማት ያቅታቸዋል። የሰው ልጅ አንገት አረደ፣ አንገት ያረደ ሰው፣ የሰው ህይወትን ያጠፋ ሰው ፍርድ ቤቱ የፈለገ ይበለው፣ ተዘቅዝቆ ይታሰር ይበለው፣ ይሰቀል ይበለው፣ የወሰነበት ውሳኔ ሌላ ህብረተሰብ እንዳይደግመው መቀጣጫ መሆን አለበት ብለህ መወሰን ያለብህ እንጂ አብረህ no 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 እባካችሁ እሱ አንገት ብቻ ስለሆነ የቆረጠው በቃ እንዴት ብለህ ትከራከራለህ? እንደዚህ እንዴት ነው የወንጀለኛ እንትን የምትሆነው? የሆነ ወንጀለኛ protect ፍርድ ቤት ይቀርቦ ጠበቆቹ ይከራከሩ። ከዛ ከፈለገ ኢትዮጵያን አድናለሁ፣ ስለ ኢትዮጵያ ህዝብ እኔ እታገላለሁ የሚል ሰው ግን እንዴት ከወንጀለኛ እንዳይከሰስ ትከራከራለህ? መልሰህ ታዲያ ማን ነው የምትታገለው? ንገረኝ እስኪ።
ይሄ ነው ሀቁ። እኔ ለፍትህ ቆሜያለሁ፣ እኔ ለዲሞክራሲ ቆሜያለሁ የሚል አካል እዚህ ምድር ላይ ክርስቲያንና አማራ አይወለድም ተብሎ በባለቤቷ ፊት አንገቷን የቆረጧት የ9 ወር እርጉዝ ስለ እሷ ካልተቆረቆረ ታዲያ ስለማን፣ ስለ የትኛው ፍትህ ነው የሚያወራው? ስለ የትኛው ዲሞክራሲ ነው የሚያወራው? ይህን አታውሩ የሚል ፓርቲ ወይም ግለሰብ ስለ የትኛው ነገ የትኛውን ዲሞክራሲ ሊያመጣልኝ ነው? ሳሚ፣ በዚህ ጉዳይ ያልተጸጸተ፣ ይህን ጉዳይ ያላወገዘ፣ ይህ ጉዳይ እንዳይደገም ያልሰራ ፓርቲ ሳሚ ነገ የትኛውን ዲሞክራሲ ነው የሚያመጣው? እስኪ የትኛውን ነጻነት ነው የሚያመጣው?
በእኔና በአንተ መሀል ሆኖ ክርክር እንዳይሆንብኝ እንጂ በጣም ማምነው ማከብረው ሰው፣ እኔ ሰውን ስለ ዘሩ አላውቅም። እኔ ኢትዮጵያዊ ነኝ። እኔ አሁን ዘሬን ነገ ብዬ አልናገርም። ኢትዮጵያዊ መሆንን የማውቀው እና አንተ ኢትዮጵያዊ ነው የማውቀው። ዘርን አልጠይቅ፣ ምን አልጠይቅ፣ ምን አገባኝ እኔ ስለዛ። ኢትዮጵያዊ ነህ። እየተግባባን ነው። በምንግባባበት ብዙ ነገር አለ። ስለዚህ የማከብረው ሰው ኢትዮጵያ ውስጥ የአማራ ጽንፈኛ የፈጠረው ችግር ነው ይኸው የተራረድን ብለህ መናገር። የአማራ ጽንፈኛ መቼ ነው የተፈጠረው? የአማራ ጽንፈኛ ሰው ያረደው የት ላይ ነው? የአማራ ጽንፈኛ በተናገረው ነገር ነው አሁን ትናንት የታረዱት እነዚህ ሰዎች። አሁን እውን ይሄ ያግባባናል? 50 ዓመት የተነገረ፣ 30 ዓመት በስልጣን ላይ የተሰራ ስራ የዛ ውጤት ይሄው አቶ ሽመልስ እኮ ከ7 ወር በፊት አሉ አይደለም? ከ7 ወር በፊት ፕላን አድርገው ለእርዱ ያዘጋጁት ሰዎች ራሳቸው የተናገሩ፣ የአማራ ጽንፈኛ እንዴት አድርጎ ነው ይሄንን ያሳረደው? ይሄ ከህልና የተነሳ ነው ወይስ ከጥላቻ የተነሳ ነው? እኔ አሁን አማራ ስለሆንኩኝ አማራ ሁኜ ምናምን አይደለም። Neutral ሆነ እየውና እንዴት አይነት ፍርድ ነው ይሄ?
ስለ እውነት ቆመህ ነው። ስለ እውነት እውነትን ነው የምትናገረው። መሀል ላይ ሆነ ኢትዮጵያዊ ነህ። ማንኛውም ሰው በማንነቱ ሲጎዳ ከእሱ ጋር ካልቆምክ ታዲያ ኢትዮጵያዊነት እንዴ?
በቃ።
ከጌዶች ጋር ቆመን የለ እንዴ ሳሚ? ወገኖቻችን ሲሞቱ ከጋምቤላዎች ጋር ቆመን የለ እንዴ? አልቆምንም እንዴ? ከማንኛውም ኢትዮጵያ ጋር እንቆማለን። አማራዎች ሲታረድ፣ አማራ እኮ ማለት እኮ እንዴ ለኢትዮጵያ እኮ እንዴ ደሙን እንደ ጎርፍ እኮ ያፈሰሰ፣ እንደ ማንኛውም ኢትዮጵያዊ በአንድ ላይ ሆኖ አፍስሷል። ከዛ በተለየ ደግሞ ለኢትዮጵያ ዋጋ የከፈለ፣ ኢትዮጵያን የሚወድ እኮ ነው። እየተበደለ ሰንደቁን እኮ ይዞ የኖረው ሰው እኮ ነው። ህወሓት ጋር እስኪ ሂድ፣ ጨርቅ አድርጎታል እኮ የኢትዮጵያን ባንዲራ። ኦነግ እስኪ ሂድ፣ እስኪ የትኛው የኢትዮጵያ ባንዲራ ነው የሚውለበለበው? እስኪ እንደው በተለያየ ክልሎች ብትሄድ ይህ ህዝብ እኮ ሰንደቁን ይዞ እኮ የሚታረድ ህዝብ ነው። ኢትዮጵያ ነገ ከምትጠፋ፣ ኢትዮጵያ ከምትፈርስ ና አንገትህን ስጠኝ ብትለው ያው ረደኝ እኮ ብሎ የሚሰጥ ህዝብ እኮ ነው። መቼ ነው በኢትዮጵያዊነቱ ይህ ህዝብ የሚታማው? እውነት ሳሚ እንነጋገር ከተባለ
ኧረ ተወኝ።
የጣሊያን የአማራን አንገት ካመጣችሁልኝ 25 ሊሬ ይሰጣሉ ብሎ እኮ ሲነገድ ነበር።
የመንግስት
አንገቴን የቆራረጠኝ ይሄ ነፍጠኛ ነው ብሎ የኢትዮጵያን ህዝብ አስነስቶ።
የመንግስት ፖሊሶች፣ ህግ አስከባሪዎች ከህብረተሰቡ ተሽለው ጸጥታ የሚያስከብሩ ሰዎች አይደለ እንዴ ከተራ ዜጋ ባንዲራ ቀምቶ የረገጡት አዲስ አበባ ላይ? አትስማማበት፣ አትስማማበት፣ አትስማማበት። የኢትዮጵያ ህዝብ ሲጠቀምበት የነበረ የሚጠቀምበት ነው። እንዴት አድርጌ ይሄን ነገር ረግጠዋለሁ? እንዴት አድርጌ አመናጭቄ ይዘዋለሁ? እንዲያው ትንሽ አትልም?
ሳሚ፣ ለዚህ ባንዲራ እነ ዘርዓይ ደረስ፣ እነ አብዲሳ አጋ፣ እልፍ አላፍ ኢትዮጵያኖች ሞተውለታል። ባንዲራ እየለበሱ ራሳቸውን ያጠፉ እንዳሉ ታውቃለህ ሳሚ? በሰሜን ጦር ባንዲራ እየለበሱ ሲከበቡ በጣሊያን፣ በሰሜን ውጊያ በነበረው በምጽዋ፣ በተለያየ ቦታ ሳሚ ራሳቸው ያጠፉ ባንዲራ እየለበሱ ኢትዮጵያኖች። ይሄ ከውስጥ እኮ የሚወጣ ነገር ነው። ይሄ ባንዲራ መሬት ላይ ከቆሻሻ ጋር ሲጣል ከማየት ሌላ ምን አይነት ውርደት አለ ሳሚ? ለዚህ ባንዲራ እኮ ዋጋ ተከፍሎበታል እኮ አባቶቻችን።
ለዚህ ነው ይሄ ነው ያልገባቸው።
ይህንን ነገር ነው እያየን ያለነው። ሰግጠናል እኮ ምን አረንጓዴ፣ ቢጫ፣ ቀይ በኢትዮጵያ ምድር ከተከለከለ የት ሄዶ ነው የሚውለበለበው? ይህ አፍሪካውያኖች እኮ ኩራት ነው ሳሚ።
ጥቁሮች በባርነት በነበሩበት ሰዓት እኮ እንዴ አንድ ኢትዮጵያ የምትባል ነፃ ሀገር አለች ብለው እኮ ስለ ኢትዮጵያ እኮ አውርተው የማይጠግቡ። ኢትዮጵያ ማለት እኮ ይሄ ምልክት ብዙ አፍሪካ ሀገሮች ወስደውታል እኮ ሳሚ። ለጥቁሮች ኩራት ነው አይደለም ለኢትዮጵያኖች። ይሄንን ታሪክ ነው እያጠፉት ያሉት። ይሄ ለማይረባ ለማትረባ ክልል ምስረታ ተብሎ ኢትዮጵያዊነትን ታሪክን የማጥፋት ይሄ ሰንደቅን የትም አያደርሰንም። ይሄ መንገድ በፍቅርና በሰላም
እነዚህ የእኔ ቢጤዎች፣ እኔ አሁን ይቅርታ አድርግልኝ፣ እኔ አክቲቪስት አይደለሁም፣ እኔ ጋዜጠኛ አይደለሁም፣ ተራ ዜጋ ኢትዮጵያዊ ነኝ። የሚመስለኝን ነገር ልናገር ብዬ ነው። አክቲቪስት ነን የሚሉ፣ ህዝብ ወክያለሁ፣ ብሔር ወክያለሁ የሚሉ ሰዎች ብሔርን ሲሳደቡ ትሰማለህ። እንዴት አንተ ህዝብ ወክያለሁ ብለህ ብሔር ትሳደባለህ? አንድን ማህበረሰብ እንዴት ትሳደባለህ? አንድ ማህበረሰብ ወክያለሁ ብለህ መጥተህ ሌላኛውን ማህበረሰብ እንዴት ስትሳደብ ስታዋርድ ትውላለህ? በጣም ያሳፍሩ ማለት ነው። አሁን ጥቂት ሰዎች የሉም አልልም፣ አሉ፣ ጥቂት ናቸው። አማራ ነኝ የሚል ሰው ተነስቶ ግን ኦሮሞ መጥፋት አለበት ያለ አማራ አለ? እንደ ማህበረሰብ በሰልፍ ወጥቶ በጅምላ በ mass ወጥቶ ኦሮሞ መጥፋት አለበት ያለ አለ? የለም። የኦሮሞ ማህበረሰብ ግን በሰልፍ ወጥቶ፣ የኦሮሞ ተወላጆች ግን በሰልፍ ወጥተው ባንዲራቸውን ይዘው ነፍጠኛ አማራ ይጥፋ ብለዋል። ይጥፋ፣ እረደው፣ ግንባሩን ሁሉ ቁረጠው አሉ። ይሄንን እንደዚህ እንደዚህ መባል የለበትም ብለህ ስትናገር አንተ ወረድክ ማለት ነው ወደዛ ይለዋል።
ይሄ ሳሚዬ የ60ዎቹ tactical ፖለቲካ ነው። የሴራ ፖለቲካ ሳሚ፣ ምንም ያህል ከወተት የነጻ ብትሆን አንተን ለመጥለፍ የሚደረግ ነገር፣ አንተን ለማሸማቀቅ። አንተ እኮ እውነትን ይዘሃል እኮ። እነሱ እኮ በጣም የሚገርም ነገር እስኪ ከአራጅ ጋር ሁሉ እኮ ይቆማሉ እኮ። ይሄ ያረደውን ቡድን አያፍሩበት፣ ስሙ አይጠራ እኮ ይላሉ። ሳሚ፣ ያረደውን ቡድን ስሙ በዓለም ላይ አይጠራ፣ ይሄ ቡድን አርዷልና ተብሎ ዓለም ላይ እንዳይሰማ እንዳይከሰስ ብሎ ከአራጅ ጋር ቆመ ሳሚ። ታዲያ ከዚህ በላይ ምን ዝቅጠት አለ?
እሱ ነው።
ከሳሚ ጋር የማይቆም፣ ከአራጅ ጋር ቆሞ ከታራጅ ጋር የማይቆም ሰው ሳሚ፣ ይሄ እኔ የአንድነት ኃይል ነኝ ብሎ ራሱ የሚሄድበት፣ እኔ ብዙ ዋጋ ከፍለናል ሳሚ፣ ሸዋሮቢት ታስረናል፣ በጥይት ተመተናል ሳሚ፣ ብዙ ህወሓትን በተደረገው ለመጣል በተደረገው ትግል ብዙ እንትን አድርገናል። ግን ያንን ሁሉ ዋጋ ተከፍሎ ኢትዮጵያኖች አልቀው ሞተው ዛሬ ላይ የአንድነት ኃይል ነኝ የሚለው ቡድን ጭራሽ ከነዚህ ከተገፉ ኢትዮጵያኖች ጎን ቆሞ ለእነሱ መብት መከራከር ሲገባው አንገታችን ተቆርጧል ሲሉ አይ አንገታችሁ አልተቆረጠም እያለ የሚከራከር ሲሆን ሳሚ ትፈራለህ። ክርስቶስ ቶሎና ትላለህ። እግዚአብሔርን ሳሚ፣ ሰው ታርዶ አልታረድክም ትለዋለህ። ሳሚ አልታረድክም ዝም በል ትለዋለህ።
አሁን እውነት ነው የምልህ፣ ለነገ ምን በቃ እንዲያው እግዚአብሔር እግዚአብሔር ያክብርልኝ ወንድሜ፣ በጣም ነው የማከብርህ።
እውነት ሳሚ፣ ኢትዮጵያ ምንድን ነው?
በጣም አመሰግናለሁ።
አመሰግናለሁ ሳሚ ወንድሜ፣ በርታ።
እንዲህ አይነት ኢትዮጵያኖች በርቱልን። Thank you very much፣ አመሰግናለሁ።
እሺ መልካም ሳሚ፣ አመሰግናለሁ።
እሺ፣ Okay፣
እሺ መልካም፣ በርታ ሳሚ። እሺ።
እሺ፣ ሌሎች ሰዎች እድል ልስጥ ብዬ ነው ወንድሜን ያቋረጥኩት።
Okay ሳሚ፣ እሺ።
Okay። የሚገርመው እውነቱ ይሄ ነው። ኢትዮጵያኖች ከተረጋጋን ለየትኛውም ጎሳ፣ ለየትኛውም ሕዝብ፣ ለየትኛውም ማህበረሰብ ሁላችንም ስሜቱ የጋራ ስሜታችን ከሆነ እንደ ሰው ማሰብ እንችላለን ማለት ነው። አንድ ኢትዮጵያዊ ያለ ሁላችሁ የምታውቁት ኦባንግ ሜቶ እንደ ማንኛውም ሰው ሰው ነው። የመጣበት ጎሳ አለው። በጎሳው ቆሞ ጎሳዬ ብቻ ተበድያለሁ ብሎ መጮህ ይችላል። ማንም ሰው እንደሚያደርገው ጎሳውን አነሳስቶ ልገንጠል፣ ልቆረጥ፣ ልፈለጥ ማለት ይችላል። ማንም ሰው እንደሚያደርገው ማለት ነው። ይሄ ሰውዬ ግን ለረጅም ዓመታት አይታችሁት ከሆነ ያለምንም ነገር መንገዳገድ ስለ ሰው ልጅ ስለ ኢትዮጵያ መብት ነበር ሲቆም የነበረው ያለው። ይኸው እስካሁን ድረስ አሁንም ይጠላል። ይኸው ሻሸመኔ ሄዶ ስለጎበኘ የደረሰበት መዓት ነገር ነው። ይሄ የዓለም ህብረተሰብ ማወቅ አለበት፣ genocide ነው ብሎ በመናገሩ ብቻ ከመንግስት ሁሉ ጫና ደርሶበታል። የመንግስት ባለስልጣኖች ኢትዮጵያ ወዴት እየሄድ እንደሆነ እኮ ማሰብ የተሳነን። አሁን ይህን ሁሉ አይ ለውጡ ስለምንፈልገው እንዲህ አይነት ነገሮች ባይነገሩ የምትሉ ሰዎች ነገ መነጋገር ማንችልበት ደረጃ እንደርሳለን። አሁን ጊዜ አለን፣ ሰዓት አለን፣ መደማመጥ እንችላለን። ቢያንስ ብንነጋገር የተሻለ ነው የሚሆነው። መነጋገር መፍትሄ ያመጣል።
እንዲህ አይነት ጥጋቡ ያልቻሉ ሰዎች፣ በጊዜ የሰከሩ ሰዎች በጊዜ ሰክራችኋል፣ please አያዋጣም ማለት አለብን። በጊዜ የሰከረ ሰው እየመሸ ሲሄድማ በቃ ምን እንደሚሆን አስቡት። እላያችን ላይ ከመጸዳዳታቸው በፊት በጊዜ ሰክራችኋል፣ ሰከን በሉ ማለት ነው ያለብን። የምትወዳቸው ከሆነ፣ ሀገርን የምትወድ ከሆነ፣ ህዝብን የምትወድ ከሆነ እንዲህ አይነት መሪዎች፣ ያበዱ መሪዎች እንዳይፈጠሩ ማድረግ ነው ያለብን። ስልጣን ከነሱ እጅ እንዳይገባ ነው ማድረግ ያለብን። የተሰራችን አገር ላፍርስ ማለት ጤነኝነት ነው ወይ? የተሰራችን አገር ተሰጥቶ ድሮ ቁጭ ብለህ ስትመኘው ያን ስልጣን ስላላገኘሁት እያልክ 50 ዓመት ሙሉ፣ 50 ዓመት ሙሉ በጣም ብዙ ነገር ስትፈነቅል ከረምክ። 50 ዓመት ሙሉ ዛትክ ስልጣኑን ለማግኘት ፈልገህ። ዛሬ ጊዜው ደረሰና ያው ስልጣኑ የኢትዮጵያ ሕዝብ ምራኝ ችግር የለም አለ። ዛሬ ታዲያ ስልጣኑ ስታገኝ ምን ነካ እንዴ? የተሰራ ሀገር ነው ያገኘው። ምን ነካ? ትንንሽ ችግሮች አሉ፣ እነዛ ያበላሹት ነገሮች አሉ። በቃ እነሱን ደግሞ በተረጋጋ መንፈስ አድርገን እነሱን ለማስተካከል፣ እነሱን ደግሞ የምታስተካክለው ከሌላው ከተበደለው ህብረተሰብ ጋር እኩል ስትሆን ነው። የተበደለውን ህብረተሰብ ስታቅፈው፣ ትናንት ሲበድሉ የነበሩ ሰዎች ይስተካከላሉ። ተበዳዮች በሙሉ ስንተቃቀፍ፣ ፍቅር ስንሆን ለእነሱም እኮ እንትን እንሆናለን። ጸጋ በቃ ይቅር እንላቸዋለን። ተዋቸው ብለን በቃ ተዋቸው፣ ይቅር በሏቸው። ኢትዮጵያ ውስጥ እንዳይደገም system ኡ ይስተካከል እንጂ ከዚህ በኋላ እንዲህ አይነት ነገሮች እንዳይደገም ትውልድ እንዲማርበት በቃ በይቅርታ አለፏቸው ብለህ ትሄዳለህ እኮ። የተበደለ ሰው መቀራረብ ነው ያለበት፣ አብረህ መቆም ነው ያለበት። በአንድ ቀን ትጠግባለህ፣ በአንድ ቀን ትሰክራለህ ወይ? በአንድ ቀን ሰክረህ ሜዳ ላይ ትወድቃለህ ወይ? ተዘርረህ እንዴ? እኮ የማይሆን ነገር እኮ ነው። የተጎዳ ህብረተሰብ የተጎዳ ወንድሙን ማየት አለበት። ተጎድቻለሁ የሚል ህብረተሰብ ይህ ሰዎች የተጎዱ ሰዎችን ማየት ነው ያለብህ፣ ማቀፍ ነው ያለብህ፣ ማንሳት ነው ያለብህ፣ ከጉዳታቸው እንዲጠግኑ ማድረግ ነው ያለብህ። እድሉ ስታገኝ ያን መሆን ያለብህ። ታዲያ የእኛ ነገር ምንድን ነው? አሁን እኮ ግራ ገብቶኝ ነው። የኢትዮጵያ የሴራ ፖለቲካ መቼ ነው የሚቆመው? መቼ ነው የሚቆመው? እንዴት ሰው የተጎዳን ህብረተሰብ አቅፋ አትሄድም? እንዴት አቅፋ አትሄድም? አንተ ተበድለህ ከመጣ፣ ተጨቁነህ ከመጣ፣ እውቀቱ እያለ ያለ ቦታ ተረግጠህ ከነበረ፣ ዝቅ ተደርገህ ከነበረ፣ ተኮርኩመህ ከነበረ፣ እግዚአብሔር ረድቶህ ደግሞ ያን ሁሉ በደል አይቶ ከፍ ሲያደርግህ እንዴት ነው በማማው ላይ ማትቆይ? ከፍ ብለህ ለምን አትቆይም? ለምን በዛ ከፍታ ላይ አትቆይም? ወዲያው ፊጥ ብለህ እዛ ላይ በአንድ ጊዜ ልውደቅ ትላለህ። በአንድ ጊዜ ትሰክራለህ ዙፋን ላይ ስትወጣ። እንዳሁን እንደው በፈጠራችሁ አምላክ ብላችሁ ስንት ታላላቅ ምሁራኖች እኮ አሉ ኢትዮጵያ ውስጥ። አሁን ሽመልስ የክልል መሪ መሆን ነበረበት። ካሉት ኢትዮጵያኖች ምሁራኖች አንጻር ስናይ፣ ለሀገራቸው ከከፈሉ ዋጋ ከከፈሉ ሰዎች አንጻር ስናይ፣ ምንም አይነት የስራ ልምድ የሌለው ከኮሌጅ መጥተህ እዛ ዝም ብለህ ትዘፈዘፋለህ ሰው አናት ላይ፣ ከኢትዮጵያ አናት ላይ። ስለዚህ ጥጋቡ ልክ ደንበር ጣሰ። ይሄ ጥጋብ ነው። ይሄ በጊዜ መስከር ነው። ስለዚህ ይሄንን በጊዜ የሰከረን አካል ተው ማለት ዘረኝነት አይደለም፣ መውረድ አይደለም፣ ምን አይደለም። ምክንያቱ ሀገርና ሕዝብ ስለምንፈልግ እንዲህ አይነት መሪዎች አያስፈልጉም፣ መስተካከል አለበት። አሁንም አቋሜ ነው። ሽመልስ የሚባል ሰው ከፊት ቆሞ ማየት ተገቢ አይደለም። አለቀ እኮ በቃ። የተሰጠውን chance መጠቀም አልቻለም። ያለ ብቃቱ እዛ ትልቅ ማማ ላይ ወጥቷል፣ አልቻለበትም። ስለዚህ በሚመጥነው ደረጃ ላይ አድርጉት። ሲሆን ሲሆን በህግ መጠየቅ ነው። አለበለዚያ ግን እንደዚህ አይነት ሰዎች ከፊት ቆመው ኢትዮጵያ ማሻገር ሊችሉ አይችሉም። መሸጋገር የሚባል ነገር የለም። ይሄ መሸጋገር የሚባል ነገር የለም። ከየት ወዴት ነው የምንሸጋገረው? ከትልቅ ወደ ትንሽነት ነው የምንሸጋገረው? ከትልቋ ኢትዮጵያ ወደ ትንሽነት ነው የምንሸጋገረው? መሸጋገር የምንለው ቋንቋው ራሱ ልክ አይደለም። ከችግሮች መውጣት፣ ወደ ምርጫ እንሄድ፣ እንዲህ አይነት ነገሮች እናስተካክል ነው ማለት ያለብን። እንሻገር፣ ከወዴት ወደ ወዴት እንሻገር? አሁን ሽመልስን ከየት ወዴት እናሻግረው?
ከትልቁ ማማ ወደ ታች እናወርደው፣ እናሻግረው ወደ ዝቅተኛው። መሸጋገር እኮ የተሻለ ነገር መፍጠር ማለት ነው እንጂ የምንሻገረው ቦታ ወደ ቦታ እኮ የለም። ስለዚህ ከታላቋ ኢትዮጵያ ወዴትም መሻገር አንችልም። እሷን ችግሯን አይተን ቁጭ ብለን ችግሯን እናስተካከል፣ የህዝቦችን ችግር እንፍታ። በዚህ በኢትዮጵያ ድህነት ትንሽዬ ደሳሳ ቤት ያላቸውን ሰዎች እነሱን አፍርሰህባቸው ሜዳ ላይ ጥላሃቸው ሌላ ሰው እዚህ ጋር እመጣለሁ ማለት ምን ማለት ነው? ሰው ገለህ ሰው ታድናለህ እንዴ? የተሰራን አፍርሰህ እሰራለሁ የምትለው ነገር አለ ወይ? የተሻለ ነገር መስራት እኮ ነው። ከደሳሳ ጎጆ ከፍ አድርገን እነሱን ማሳደግ ከቻልክ፣ ካልቻልክ ደግሞ እንደው ለጊዜ ቢቆይስ እዛው። ይሄ ዘር ማጥፋት ማለት እኮ የግድ እኮ በመሳሪያ ብቻ መግደል፣ ትናንት እንደተደረገው አንገት መቁረጥ ብቻ አይደለም። Systematically ሰዎች እንዳይኖሩ ማድረግ እኮ ዘር ማጥፋት ነው። እንዳይኖሩ ማድረግ፣ systematically እንዳይኖሩ፣ survive እንዳያደርጉ ማድረግ እኮ systematically ነው። አሁን የሰውዬ እኮ የፈረደው በአዲስ አበባ ጉዳይ እኮ እንደዛ ነው። አዲስ አበባን irrelevant እናረጋታለን ያለው። Irrelevant፣ ውሃ የማይኖራት፣ መውጣት የማትችል፣ ቆሻሻ ማደፋበት፣ መውጣት መግባት የማትችል፣ ንግዱ የማይቀርብበት፣ በቃ እርስ በርሷ የምትበላላ፣ የእኛ ካልሆነች irrelevant የቆሻሻ መጣያ እናረጋታለን ያለው። ታዲያ ይሄ አሁን ይምራል እንዴ? እንዲህ አይነት አስተሳሰብ ይምራል እንዴ? እንዲህ አይነት አስተሳሰብ ያለው ፓርቲ ይምራል እንዴ? አሁን ሰዎች ግለሰብ ነው ሊሉ ይችላሉ። It's not ግለሰብ፣ it's not ግለሰብ። በትልቁ እኮ ካድሬዎቹ ከእሱ በታች ያሉ ባለስልጣኖች እኮ እያስተማረ ነው፣ እየነገራቸው ነው። የተሰራውን ጀብድ፣ የተደረገውን ፕላኑን እኮ አስቀምጧል እኮ። እነማን መጥፋት እንዳለባቸው እኮ አስቀምጧል already። እነሱ አይነሱም፣ ሙተዋል፣ ተቀብረዋል፣ አማርኛ እየጠፋ ነው እያልክ እየሄድክ። ስለዚህ የጠፋ ነው አማርኛ ዝም ብሎ አይደለም እኮ፣ በየ library በየዩኒቨርሲቲው ያሉ document ኦቻችን እኮ እያቃጠልክ ማለት ነው። ይሄ ጤነኝነት አይደለም። ይሄ ነገር ልክ አይደለም ብሎ መናገር ተገቢ ነው። ሰዓቱ ጊዜው አሁን ነው። ሁላችንም በህብረት ኢትዮጵያን ከፍ ማድረግ ነው። ምንም አይነት ልዩነት ማምጣት አያስፈልግም። ምንም አይነት ትርፍ ነገር መናገር አያስፈልግም። ምንም አይነት ሴራ መስራት አያስፈልግም። ቀና እግዚአብሔር የሚፈሩ ሰዎች ሲመጡ አንተም ቀና ሁን። የእነሱን ደካማ ነው፣ ደካማ እኮ አይደሉም። ሰው ቀና ሲሆን እኮ ደካማ ሰው አይደለም። ደካማ ስለሆነ አይደለም። የእነሱን ቀናነት ተጠቅመህ ግን ተንኮል እሰራለሁ ማለት ግን ክፉነት ነገር ያ ነው የመጨረሻ ክፉ። ከፊታቸው ቁመህ የምታደናቅፋቸው ክፉ፣ አብረህ አለው እያልክ በጩቤ የምትወጋቸው ክፉ። እንዲህ አይነት ሰዎች ናቸው መጠራት ያለባቸው። ኢትዮጵያ ወደፊት እንዳትሄድ ማድረግ የሚችሉ፣ እንዳታድግ ሊያደርግ የሚችሉ፣ ሰላም እንዳይኖራት ሊያደርጉ የሚችሉ። እንዲህ አይነት አስተሳሰብ ያለው ሰው አሁን እንዴት አድርጎ ነው አባይ የሚገድበው? እንዲህ አይነት አስተሳሰብ ያለው ሰው እንዴት አድርጎ ነው ከውጭ ጠላት ጋር ሊከላከል የሚችለው? እንዲህ አይነት አስተሳሰብ ያለው ሰው እንዴት ነው ግብጾችን እየመራ የማያስገባው? እንዲህ አይነት አስተሳሰብ ያለው ሰው ክልሉን ለምን ቢኤም እየተተኮሰ አይውልም? ፈንጅ በፈንጅ የሚያደርገው ለምን አክራሪዎች አገሪቱን አይወሯትም? ደንታ የለውማ እንደዚህ አይነት ሰው። ለምንም ደንታ የለውማ። ለየትኛው ህዝብም ደንታ የለውም። እንዲህ በመሆኑ አቅምና ጉልበት የፈጠረ መስሎ የሚሰማው። ስለዚህ እነዚህን ሰዎች really እንደዚህ አይነት ሰዎች የመጨረሻ ጤነኞች አይደሉምና ሀይ ሊባሉ ይገባል። ሀይ ሲባሉ መንግስትን መንካት መኮንን አይደለም። መንግስት ስራው ኃላፊነቱ ያለበትን ችግር ጥንቅቅ አድርገን የምናውቅ ሰዎች ተረዳ ነው የምንል ከሆነ ከጎን ቆሞ አብሮ መስራት ነው። እንዲህ አይነት የተበላሸን ነገር ማስተካከል ነው ለመንግስት የሚጠቅመው። እንዲህ አይነት አጠገብ ያሉ ሰዎች ያደናቅፉሃል ስንለው ነው መንግስት የምንጠቅመው። እንዲህ አይነት ሰዎች የጀመርከውን ነገር አያሰሩህም ስትለው ነው። አይ ዝም እንበል፣ ዝም እንበል፣ ይሄ ለመንግስት አይጠቅምም፣ ለሀገር አይጠቅምም፣ ለህዝባችን አይጠቅምም። በጭራሽ ጠቀሜታ የለውም። ስለዚህ ያወቅን መስሎን የረዳነው መስሎን የምናደርጋቸው ነገሮች ከሀገራችን ህልውናና ከህዝባችን ህልውና አንጻር ተገቢ አይደሉም።
መስተካከል አለበት። ኢትዮጵያን እወዳለሁ የሚል አካል ከኢትዮጵያ ሕዝብ ጎን ነው መቆም ያለበት። ኢትዮጵያን አከብራለሁ የሚል አካል ከኢትዮጵያ ሕዝብ ጎን መቆም ያለበት። ኢትዮጵያን አፍርሼ ግን ሌላ ትንሽዬ ኢትዮጵያ እፈጥራለሁ የሚል አካል ግን ለኢትዮጵያ አይጠቅምም፣ ከፊት መቆም የለበትም። ወንጀል እኮ ነው ራሱ። የተሰራን ሀገር አፈርሳለሁ ማለት እኮ ወንጀል እኮ ነው። ያስቀጣል እኮ፣ የሞት ፍርድ ያሰጣል እኮ። ከሀገር በላይ ምንም ነገር የለማ። ሌሎች ሀገሮች እኮ እንደዛ ነው የሚያደርጉት። መርፌ ወግተው ያስተኙታል። አለቀ። ማን ነው ወንድ ልብ ያለው አሜሪካን ሀገር ሂዶ ካሊፎርኒያ መገንጠል አለባት ብሎ የሚናገር ሰው ልብ ያለው ማለት ነው አለ? ለአስተዳደርነት ልወዳደር እፈልጋለሁ ብትል እንኳን requirement ኡ እንደምታውቁት ነው። እኔ እንግዲህ ዝርዝሩን ባላውቀው ቢያንስ ከሀገሪቱ system እና ታላቅነት የተነሳ ሀገራቸው የሚያከብር ሰው ናቸው። ትልቅ ነገር ትንሿ መስተዳደር ትልቅ ነው እነሱ ጋር። እኛ ጋር ሲመጣ ግን ትልቁ ነው። አሁን እኮ የሰውዬ ስልጣን እኮ ትልቅ ስልጣን እኮ፣ ትልቁ ስልጣን ሊጡ ነው ቁጭ አለ። አልበሰለ፣ ሊበስልም የማይችል፣ በልኩ ያልተሰጠው፣ የሚመጥነውን ነገር ያልተሰጠው። ስለዚህ እንደዚህ አይነት ሰዎች ምን ይሰራሉ? ይሄው ይረግጡታል። የተሰጣቸውን በአግባቡ መጠቀም የማይችሉ ሰዎች ናቸው፣ ከአቅማቸው በላይ ስለሆነ። ስለዚህ ሀገርን አፈርሳለሁ የሚል ሰው ወንጀለኛ ነው። ቃሉን ራሱ የሚናገረው ሰው ቃሉን አይደለም ማስተማር፣ ተንኮል መስራት፣ ለማፍረስ መጣር፣ ህብረተሰብን ለማጥፋት፣ የሀገሪቱን ቋንቋ ለማጥፋት፣ የሀገሪቱን ታሪክ ለማጥፋት የሚሄድ ሰው ትልቅ ወንጀል ነው። አይገባንም። እኛ እንደ ፖለቲካ እንወስደዋለን። It's not politics። ይሄ ፖለቲካ አይደለም እኮ እንደዚህ አይነት ነገር። ሀገር አጠፋለሁ የሚል ሰው ፖለቲካ አይደለም እያወራ ያለው። ህዝብን አጠፋለሁ የሚል ሰው ፖለቲካ አይደለም እያወራ ያለው። ፖለቲካ የሚባል ነገር አይደለም። ይሄ ወንጀል ነው። የወንጀል ነው ፕላን እያደረገ ያለው። የወንጀል ስራ ነው እየሰራ ያለው። ስለዚህ ፖለቲካ እንዳንለው የፖለቲካ አይደለም። ፖለቲካ ለእድገት፣ ለችግር መፍትሄ፣ ለሁላችን የሚያስማማ፣ ችግሮቻችን የምንፈታበት መሳሪያ ነው ፖለቲካ። የችግር መፍቻ መሳሪያ። ህዝብን ለማጥፋት አይደለም የምንጠቀምበት፣ ፖለቲካ አይደለም። ያ ወንጀል ነው። በወንጀል ነው መጠየቅ ያለበት ሰው። ሀገርን ለማጥፋት የሚጥር ሰው ወንጀል ነው፣ በወንጀል ነው መጠየቅ ያለበት። ሌላ ምንም እኮ ማስረጃ ምናምን አሸራ አያስፈልገውም። አሸራ ወንጀል ነው። ሀገርን ለማፍረስ የሚደረግ ነገር ወንጀል ነው። ህዝብን በጠራራ ፀሐይ እንዲታረድ የሚያደርግ መዋቅር ይዘህ አርጎ ብለህ መፍቀድ ወንጀል ነው። ማስተማር ህዝቦችን ወንጀል ነው። ስለዚህ ለዚህ ወንጀል እንዴት አድርገን ነው የምንሸፍነው? ለምን እንሸፍንለታለን? ለምን እንከራከርለታለን ለእንደዚህ አይነት ነገር? ታዲያ ለእንደዚህ አይነት ነገር ከተከራከረን ምንም እኮ ዲሞክራሲ አያስፈልግ፣ ሰላም አያስፈልግ፣ ለህዝብ መጨነቅ አያስፈልግ፣ ለሀገር መጨነቅ አያስፈልግም። ችግር የለውም። እየተራረዳችሁ እስከምታልቁ ድረስ ቀጥሉ ማለት እኮ ነው። እስከምታልቁ ድረስ ቀጥሉ። ገና ናችሁ እኮ እንዴ፣ 110 ሚሊዮን አይደላችሁ? መች ጎደላችሁ እያልክ መኖር ነው እኮ በቃ። ገና ናችሁ እያልክ በደንብ ስትቀንሱ ምናምን ያኔ ሽማግሌ ምናምን እንልካለን እያልክ ነው መቀመጥ ያለብህ። እንዲህ አይነት ኢትዮጵያዊ ኢትዮጵያዊ አይደለም። ከኢትዮጵያዊ ጎን የማይቆም ኢትዮጵያዊ ኢትዮጵያዊ ሊሆን አይችልም። ዝም ብለህ ማውራት ትርጉም የለውም። እውነቱን እውነት ነው ብለህ፣ ይሄ ይጠቅመናል፣ በዚህ ቀጥሉበት ብለህ፣ ስህተት የሆነው ነገር ግን ይሄ ስህተት ነው፣ አይጠቅመንም፣ ለህዝባችን አይጠቅምም፣ ለትውልድ ማስተማሪነት የለውም ብለህ ማውገዝ ካልቻልክ አርፈህ ቁጭ ነው የሚሻልህ። እዛው በያዝከው ወረቀት የዛን ወረቀት መብቶች አክብር። ስለ ኢትዮጵያ ማውራት አያስፈልግህም። ስለ ኢትዮጵያ የምታወራ ከሆነ ኢትዮጵያ መሆንና መምሰል ያስፈልጋል። መምሰል ከዛ ምስኪን ህዝብ ጋር ቁጭ ብለህ። አሁን አንዱ ትናንትና ገበሬ ብሎ ተሳደበ። ፀጉሬ ነው የቆመው። ከምሬ ነው የምላችሁ። የተማረ ሰው፣ ያ የኢትዮጵያ ገበሬ ያስተማረው ሰው ገበሬ ብሎ እንዴት ትሳደባለህ? ገበሬ ስድብ ነው ወይ? እኛ የስድብ እንደ ስድብ እየተጠቀምንበት ነው። ገበሬ ኢትዮጵያ ውስጥ እኮ ሁሌ የሚነገር ነገር አለ። 85%ቱ የገጠር ህዝብ ነዋሪ ነው ምናምን እየተባለ፣ 80%ቱ ምናምን፣ አሁን ቀንሶ እንደሆነ አላውቅም። ገበሬ እኮ ኢትዮጵያን ያቆመ ነው።
ገበሬ እኮ በባዶ እግሩ እየሄደ እኮ ኢትዮጵያን የቀለበ ነው። እኛን ቀልቦ ያሳደገን እኮ ገበሬ። ገበሬ ብለህ ትሳደባለህ። ታዲያ የአንተ መማር ምን ትርጉም አለው? ለገበሬው መፍትሄ ካላመጣ፣ ለገበሬው ማዕረግ ካልሰጠው፣ ገበሬውን ከፍ ካላደረገው የእነዚህ ሰዎች መማር ምንድነው ትርጉሙ? ምንድነው ትርጉሙ? ገበሬው ለማንቋሸሽ ተገቢ አይደለም። ይሄ በጣም ከኢትዮጵያዊነት መንፈስ መራቅ ነው። በዛ ላይ ስለ ኢትዮጵያ እታገላለሁ ማለት አይቻልም። አባትን እናትን እየሰደብክ እያዋረድክ አይቻልም። ሀገርን እየሰደብክ እያዋረድክ አይቻልም። ታዲያ ለየትኛው ነው የምንጯጯኸው? ዝም ብለን እዚህ ዝም ብለን እየተሰዳደብን ለምን አንውልም ታዲያ? እናስተካክላለን። ቢያንስ middle እንሆንና መሀል ላይ እንሆንና የተራራቁትን ነገሮች እስቲ እናቀራርብ። እድሜም ጸጋም እውቀትም ብዙ ነገሮች አሉ። እነዚህን ሁሉ ኢትዮጵያኖች አክብረናቸው እነዚህን ሁሉ አምጥተን እንነጋገር እስቲ በተለያየ ቋንቋ በተለያየ ባህላችን። ዞሮ ዞሮ ግን ስለ ኢትዮጵያዊነታችን የምናወራው እና የኢትዮጵያዊነታችን ትልቅ ሀብት ስለሆነ ብዙ ነገር ያስተማረን ስላለ በዛ ዙሪያ ላይ ሆነን እንስራ፣ እናቀራርብ ነው እንጂ እየፈረጅን category እየሰጠን እየተሳደብን በባዶ እግርህ የምትሄድ ሱሪን የተቀደደ አንተ ገበሬ እያልክ ማቀራረብ የለም። እንደዚህ እያልክ ለኢትዮጵያ መስራት የለም። የፖለቲካ ፓርቲዎች የያዙት ስራ የሚሄዱበት ጉዞና ጉዟቸውን እያስቀመጥን ትክክል ያልሆኑበትን ትክክል አይደለም እያልን ትክክል የሆኑበትን ደግሞ በዚሁ በርቱበት እያልክ ነው መሄድ የሚቻለው እንጂ የእነሱን ስነ ምግባር ወይም ደግሞ የእነሱን የስራ ዘርፍ ብቻ አይተህ በእነሱ አስታከህ ህብረተሰብን መጉዳት ግን አስቀያሚ ነው። አንድ ሰው ተነስቶ ኦነግን ኦነግ ለሚያደርገው ነገር ነው መነጋገር ያለብህ እንጂ በኦነግ ስም የኦሮሞን ህዝብ እንዴት ትሰድባለህ? እንዴት ትሰድባለህ? አንድ ፓርቲ እኮ ነው ያ። የራሱ የሆነ ተግባር አለው፣ ዓላማ አለው። ስልጣን ለመያዝ የሚያደርገው ግብግብ አለ። የሚሄድባቸው መንገዶች አስቀያሚ ነው። አረደ፣ ገደለ እንላለን፣ እሱን ትላለህ እሱን። ስለዚህ የዛ ድርጅት አካሄድ ልክ አይደለም ብለህ መነጋገር ይቻላል። ያን ድርጅት ግን በዘሩ ስትነካው ግን ከጀርባው ሚሊዮን ህዝቦች አሉ። ለነዛ ህዝቦች ያለህ ፍቅርና respect ልክ አይደለም ማለት ነው። ያ ህዝብ ያ ድርጅት የተነሳው በዘር ታኮ ነው። ሆን ብሎ ነው የመጣው በዘር ታኮ። የትኛውም ድርጅት በዘር የተደራጀ ታኮ ሲመጣብህ የዛን ህብረተሰብ ጥያቄ ይዣለሁ በሚል መንገድ ጃኬት ለብሶ ሲመጣብህ you have to careful። አደገኛ ነገር አለው ከጀርባው። እሱን አወግዛለሁ ብለህ የምትሄድበት መንገድ ህብረተሰብ ትነካለህ። አዴፓ ወይም ማን ነው? አዴፓ ወይም አንደኛው ፓርቲ ደግሞ ጠፋብኝ ራሱ ስሙ፣ አብን። እነሱ በሚያደርጉት ስህተት ወይም ደግሞ እነሱ በሚሰሩት ነገር እነሱን ለመንካት ብለህ በምትሄደው፣ ምክንያቱም የለበሱት ጃኬት የብሔር ጃኬት ስለሆነ ማንን ነው የምትነካው? ሌላ ማህበረሰብ ውስጥ ትገባለህ። እነሱ የመጡበትን ማህበረሰብ ወክያለሁ ብሎ የመጡበትን ማህበረሰብ ትነካለህ። እነሱን ለመናገር ብለህ የምትሄደው ሂደት። ስለዚህ ጥንቃቄ የሚያስፈልገው ለዛ ነው። Specifically እነሱ የሚሄዱት ነገር ልክ አይደለም፣ የሚያደርጉት ነገር ልክ አይደለም፣ ህዝብንም ሀገርንም አይጠቅምም፣ አይመጥንም እያልክ መሄድ ነው የሚሻለው። እነሱን አንቋሽሻለሁ ብለህ ማህበረሰብ መንካት ነው የሚሻለው። ስለዚህ የእኛ መማር የምሁራኖች ትርጉም ምንድን ነው? ደግሜ ነው የምላችሁ። እኔ አሁን ታዬ ማን ነው አቶ ታዬ መምህር ታዬ ነው ምናምን የሚሉት ሰውዬ አይኑን ላፈር ማየት ሁሉ ያስጠላኝ ነገራችሁ። የኔስ ድክመት ሊሆን ይችላል። ከግለሰብ ጋር ተነጋግሮ ግለሰብ በሀሳብ ስላሸነፈው ብቻ አንተ ሙጀሊያም ወያኔ እያለ አንተ ሙጀላም ጎጃሜ እንደዚህ ሁለተኛ እንዳትለኝ አንተ ወዴት ሄደ? ወደ ሰውየው ሩትና ማህበረሰብ ከግለሰቡ ጋር መከራከር ሲቻል ተምሬያለሁ የሚል የኢትዮጵያን ታሪክ ላውራችሁ አጨብጭቡልኝ የሚል ሰውዬ፣ እኔን ስሙኝ ታሪክ አውቃለሁ የሚል ሰውዬ አንተ ሙጀላም ጎጃሜ ጃኬታም ጠጃም ሰካራም ይህን እያለ ነበር የተሳደበው ጎጃሜ እያለ። ይሄው ትልቅ ውርደት ነው ለኢትዮጵያ ታሪክ። አሁን እሱ ይህን ስለተናገረ እኔ ታዬ ለመናገር ብዬ አንተ እንደዚህ ኦሮሞ፣ አንተ እንደዚህ ኦሮሞ ብል shame አይደለም። እኔ መሀይም እንኳን አልልም አይደለም እሱ ተምሬያለሁ የሚል ሰውዬ። ስለዚህ የምንሄደው ጉዞ ኢትዮጵያ ውስጥ የተሰራው ፖለቲካ በጣም አስቀያሚ ስለሆነ በጥንቃቄ እየሄድን ይሄን እሾህ ማስወገድ የማንችል ከሆነ በጣም ከባድ ነው። በጣም ከባድ ነው። ቅድም ገብቶ የነበረው ልጅ አይታችሁታል። ልጅ ነው የሚናገረው ነገር ግን አይታችሁታል። የሰው ልጅ መብሰል ማለት እንደዚህ ነው። አንተ ሰው ስትበስል ሰው ትሆናለህ። ሰው አንተ የምትጠላውን ነገር ሰው ላይ አታደርግም። አንተ የምትፈልገውን ነገር ሌሎች ሰዎች ይፈልጉታል። እንደ አንተ ሰው ናቸው። አንተ ጋር ያለው ስሜት እነሱ ጋር አለ። በ color ልትለያይ ትችላለህ፣ ነጭና ጥቁር ምናምን፣ እሱ doesn't matter። ግን አስፈላጊ ነገሮች የምትፈልጋቸውን ሌሎች ሰዎች ይፈልጉታል። አንተ ለክብርህ የምትጨነቀውን ሌሎች ሰዎች ክብር መጨነቅ ይፈልጉታል። ይህም ማድረግ ሲሳንን ሂደህ በቃ ጉልበት መላተም ነው። ሶስት አዋረድ ትቆይና ተመልሰህ መጥተህ ሱፍ ለብሰህ እኔ እንዲህ ላድርጋችሁ ኢትዮጵያ እኔ ማድነት ምናምን። ማን ነው ይህን እንዲቀበልና ሊሸከም የሚችል ትከሻ የሚኖረው? እየተሰደበ ይህን ትከሻ መሰደብ የሚችለው በጣም እኮ ጥንካሬ ይጠይቃል፣ አቅም ይጠይቃል፣ በጣም ጠንካራ ሰው መሆን ይጠይቃል። ስለዚህ ኢትዮጵያ እንደዛ አይደለችም። ኢትዮጵያ የመጣችው በመከራ መሀል ነው። የተሰራችው በመከራ ነው። ኢትዮጵያ እኮ ኢትዮጵያኖችን ሰቅላለች እኮ። ሀገር ክዳሃል ተብሎ እኮ ኢትዮጵያዊ እኮ ተሰቅሏል እኮ። ለሀገሪቱ የደከመ፣ ለሀገሪቱ ውጣ ውረድ መከራ ያየ ሰው እኮ ተሰቅሎባታል እኮ ኢትዮጵያ በገመድ። ለማንም እኮ ርኅራኄ አልነበራትም በኢትዮጵያ በሀገር አመጣጥ ላይ። በሀገር ላይ ሀገርህን ክዳሃል ተብሎ ለሀገር የደከመ ሰው በገመድ ተሰቅሏል እኮ ኢትዮጵያ ውስጥ። ዘሩን አላዩት፣ ምኑን አላዩት፣ ምኑን አላዩት። ኢትዮጵያን ክድሃል ወይም ደግሞ የእኔን ስልጣን ተገዳድረሃል ብለውም እኮ ሰው፣ ሀገርን አዋርደሃል ተብሎ እኮ ሰው እኮ ኢትዮጵያ እኮ ተረሽኖባታል፣ ተሰቅሎባታል እኮ ኢትዮጵያኖች። እንዴት ነው የምናስበው? ለሀገር ክብር ከሌለን እንዲሁና የመጣች ሀገር፣ ኢትዮጵያን ሰደብክ ተብሎ የተረሸነባት ሀገር፣ ኢትዮጵያን አዋረድክ ተብሎ የተሰቀለበት ሀገር፣ ኢትዮጵያን ካድክ ተብሎ እግሩን እጁን የተቆረጠባት ሀገር እኮ ነች ኢትዮጵያ። እንደዛ ሆና እኮ ነው የመጣችው። ዛሬ ግን ኢትዮጵያን መካድ መብት ነው። ኢትዮጵያ ትፍረስ ማለት መብት ነው። ኢትዮጵያ ትዘቅዘቅ በአናቷ ማለት መብት ነው ዛሬ። ስለዚህ ኢትዮጵያን አፍርሰን የት ነው የምንቀመጠው? ኢትዮጵያን ደምስሰናት የት እንቀመጥ? የኢትዮጵያን ማህበረሰብ አንዱን ግማሽ አካል አጥፍተነው እንዴት ብለን እንቀመጥ? ቦታው እኮ ይቆረቁራል፣ ያማል፣ ይከብዳል። ስለዚህ በዚህ ደረጃ ያለን ሰዎች እኔ።